መሪና ራሷን ለማጥፋት ሙከራ አደረገች። መድኃኒት ዋጣ ሐኪም ቤት ገብታለች። ቶፊቅ ከሀገር እና ከሰፈር ከመንደር ወደ ሌላ ቦታ ሊወጣ ነበረ። ይህንን በመስማቱ ጉዞውን ሰርዞ ለቅሶ ላይ ይገኛል። አብርሽና ሩታ እንዲሁም ዳኒና ጽጌን በተመለከተ አንዋርን ላከው አብርሽ ነበረ ሩታን እንዲያግዳት። አንዋርን ላከው አብርሽ ነበረ ሩታን እንዲከላከላት። አንዋር የፎቶ ያነሳትን ለሩታ ሰርዞታል። ዳኒ በሱ ነበር የሚያስፈራራቸው። የመሪና ጉዳይ ትልቁን አሳሳቢ ሆኗል። ዶክተር ቢቸግር እጅ ላይ ገብቶ ይገኛል። ቶፊቅ እምባ ሳይሆን ደም ያለቀሰ ይገኛል። ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ ተመልካቾች የሰላም ሰላም ብያለሁ። መተናልኝ የእናንተ ፈትፋች ነኝ። ዛሬ ፈታ ዘና ትላላችሁ። አይዟችሁ፣ ምንም አታስቡ። አይዟችሁ። Life is short short፣ life is short ነው። ህይወት አጭር ነች። ለማንም ክፉ አታስቡ። ለማንም አትጨነቁ። በማንም አትጨነቁ። በምንም አትጨነቁ። መተናል ዛሬ ሰላም ለሀገራችን ተመኘን። ቤቱን like፣ subscribe እያደረጋችሁ አይዟችሁ እና እንግዲህ ሰበር ዜና ዛሬ የደረሰን ሰበር ዜና ተውፊቅ ልጅ ተውፊቅ ቱብ ከሰፈርና ከመንደር ሻንጣውን ይዞ ሊወጣ ሲል የሰፈር ልጅ ከበረንዳ መጥቶ መሪና ራሷን ለማጥፋት ሙከራ ማድረጓንና ዶክተር ቢቸግር ጋር መሄዷን እንዲሁም አሳውቁ። በዚሁ አጋጣሚ በየአካባቢው ዶክተር ቢቸግር እንዳይጠፋ እናሳስባለን። አሁን YouTuber ወጣቶች እንደ መብዛታቸው ድራማውን ለመስራት የግዴታ አንዳንድ ጊዜ ግሉኮስ፣ የሐኪም ቤት መሳሪያዎችን የያዘ መጋረጃ፣ እንዲሁም የዶክተር ጃኬት፣ ኮምፒውተር፣ አንዳንድ ነገሮች፣ የግሉኮስ መስቀያ፣ የበሽተኛ አልጋ፣ ልብ ምት መለኪያ፣ እንዲሁም ትኩሳት መለኪያ አንዳንድ ነገሮችን ያካተተ ዶክተር ቢቸግር በየቦታው እንደሚያስፈልግ እንነግራችኋለን። እንዲሁም ልጅ ቶፊቅ ቀረጻ ላይ ያለ ከአሁን በኋላ ትንሽ ራቅ ለማለት እፈልጋለሁ። ያሉት ነገሮችን እያያችሁ ነው። እንግዲህ መሪና ልጇን ጥላ እኔ ጋር መታለች። ያ ደግሞ አሳሳቢ ስለሆነ እኔ ከከተማ ትንሽ ራቅ እላለሁኝ። ዩቱብ እያስተማርኳቸው ያሉ ተማሪዎችን ቦታ አስይዣቸው አስተማሪ አድርጌላቸው፣ እኔ ግን በኦንላይን ለሚማሩ ባለሁበት ቦታ ሆኜ ካሉበት ቦታ ሆነው እኔ ካለሁበት ቦታ ሆኖ እንዲከታተሉኝ አስተምራቸዋለሁ ብሎ ቀረጻ እያደረገ እያለ ጓደኛው መጥቶ እንደዚህ አይነት የለቅሶ ማስረጃና እንደዚህ አይነት ነገር በመናገሩ ከካሜራው ወደ ሆስፒታል መድረሳቸው ታወሰ። እንዲሁም መሪና የእንቅልፍ መድኃኒት ጠጥታ መተኛቷ በሆስፒታል ትገኛለች። በፎቶ ላይ እንደምታዩት ያሳዝናል በጣም ምርጥ faint የነቀረ ስራ እየሰራ ነው። እንዲሁም ተውፊቅ በጣም ያለቀሰ ይገኛል። በጣም መጸጸቱና በቃ ተነሺ ፍቅርሽን እቀበልሻለሁ በማለት እያለቀሰ ይገኛል። በጣም ተጸጽቷል። ዶክተር ቢቸግር ጋር ሄዶም ዶክተርን እያማከረው ነበረ። ራሱን ከግድግዳ እያማታ ግንባሩ መትረፉንም አላወቅንም። ይህንን ማስረጃ ነው መረጃ የዛሬ ዜና ለእናንተ እናድርስ ብለን ነው። እንግዲህ ባለፈውም አቁሚ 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 ስላት ወድሃለው የ4 አመት ፍቅሬን ተቀበለኝ ብላ እንዲሁም ቤቷንና ምኗ ጥላ ቤቷን ጓዛን ጠቅልላ ተውፊቅ ጋር መምጣት ይታወሳል። እንግዲህ ተውፊቅ ሌላ ቦታ መሄዷን ስታቅ የእንቅልፍ መድኃኒት ጠጥታ ሆስፒታል መግባቷ እየታወቀ ነው። እንዲሁም ወደ አና አብርሽና ዳኒ እየመጣን ነው። እንግዲህ አንዋር ሩታን በማገት ላይ እጁ አለበት። ያም አብርሽ ራሱ እኔ ነኝ የላኳት እያለ ነው። ስለዚህ አብርሽ መታገቷን ያውቅ ነበረ። እንዲከላከላት አንዋርን ልኮት ነበረ። እኔም ድራማችሁን ያበላሼ በእገታው ላይ አብርሃ እንትና አንዋር መኖሩ ነበር ብዬ ነበር። እንግዲህ ፎቶም ያነሳት አብርሃን ነበረ። የሆነ ፎቶ ነበረ ያስፈራራበት ዳኒ። እሱን ፎቶ ደግሞ እንደምንም ቀርቦ አስማምቶ የእነሱ ጓደኛ መስሎ ይህን ፎቶ ማጥፋቱን ዛሬ በአብርሽቱ አንዋር ማሳወቁ ታወሰ። እናንተ እንዴት ናችሁ? እኛ ጋር ሰላም ነን። ድራማ እየቀጠለ ይገኛል። ዶክተር ቢቸግር በየአካባቢው ያስፈልገናል። ችግር የለም። የሚያስፈልገው የዶክተር መሳሪያ ብቻ ነው። እንዲሁም በሚቀጥለው ቪዲዮ ፖሊስ ሲወስደው የምናይ ይሆናል ተውፊቅን ማለት ነው። ታምኔሉ በራሱ ይናገራል። ቪዲዮ ላይ የፖሊስ ልብስ ነው ያየነው እንጂ ልብስ አላየንም።